እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ።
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 ለወንቅሸት ገብርኤል ነግሬው ነበረ።
እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ።
ላይሰዲቱ ማርያም ነግሬያት ነበረ።
እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ።
አጋንንት ሲወጡ ዕውሩ ሲያበራ የሰው ልጅ ሲፈወስ ሁሉም በየተራ የወንቅሸት ገብርኤል በድምቀት አበራ። ገና ዘምራለሁ ከመላእክት ጋራ እሰይ ስለቴ ሰመረ። ወንቅሸት ገብርኤል ፈጥኖ ደራሽ ነው። ዳግም እንደገና ታሪኬን ሰራው። በአለት ላይ ቆሜ እረማመዳለሁ። ታሪኬን ለውጦት ለእርሱ ዘምራለሁ። እሰይ ስለቴ ሰመረ።
እኔ ስሜ አባይነሽ ጌጡ እባላለሁ። የመጣው ከደቡብ ጎንደር ታች ጋይንት ወረዳ ነው። እኔ ለ6 ዓመት ያህል በደም ይፈሰኝ ነበረ። በዚህ ደም መፍሰስ ምክንያት ያልሄድኩበት ጠንቋይና ያልሄድኩበት ታዋቂ ቤት የለም። ከአንድ ጠንቋይ ቤት ሄጄ ሰንደል ጭስ እየተጨሰ እሱን ነበረ በውሃ እየበጠበጥኩ የምጠጣው። እሱ ያቆምልኛል ብዬ ነው ከዛ ጠንቋይ ቤት የሄድኩትና 2 ወር ተቀምጬ 5400 ብር ከፍዬ ምንም አይነት ለውጥ ሳላገኝ ወደ ቤት የተመለስኩኝ። ከቤቴ ስመለስ ያ ስጠጣው የነበረ የሰንደል አመድ ነገር ማለት ነው፣ እሱ ጉብሬን ላይ ቁስለው ወጣብኝ ወደ ላይ። በቃ ያ ደም ሲፈሰኝ እየጨመረ እየጨመረ ሲመጣ ወደ ላይ በቃ ጉብሬ ወጣብኝ። ጎማ ያለው ልብስ መልበስ አልችልም ነበረ። ሰፋፊ ልብስና ቢጃማ ነገር ነበር የምጠቀመው እና በጣም አሞኝ ነበረ። ያ እኔ የመጣሁት ሰኔ 8 ቀን ነውና ሐምሌ 12 ቀን ያ ይፈሰኝ የነበረው ደም አቆመልኝ። ሌላው ደግሞ ይጮህብኝ ነበረና መንፈስ በጓደኛዬ ሳጥናኤል ተስቦ ወጥቶልኛል። እኔ ደረሰ እናንተ ይድረስላችሁ።
እኔ የሚያመኝ ኩላሊቴን ነው የሚያመኝ። ሁለቱ ኩላሊቶቼ ነበር የሚያመኝ።
ለስንት ዓመት ነው የሚያምህ? ለስንት ዓመት ነው የሚያምህ?
2 ዓመት 3 ዓመት ይሆነዋል። አሁን ሐኪም ቤት ሲሄድ ሁል ጊዜ የሚሉኝ የጨጓራ ባክቴሪያ እና ታይፎይድ ነው የሚሉኝ። እኔ ግን የሚሰማኝ ሁለቱ ኩላሊቶቼ ናቸው በጣም። ከዛ በኋላ በቃ ሲጀምረኝ ያንቀጠቅጠኛል፣ አልጋ ላይ ይጥለኛል። አልጋ ላይ ሆኜ ብርድ ብርድ እንደማለት ይለኝና ሶስት አራት ብርድ ልብስ ደርቤ ነበር የምተኛው። ከዛ በኋላ የጸሎት መጽሐፍ አድርጌ ደረቴ ላይ ታምረ ኢየሱስ አለኝ። እሱን ሳደርግ የሆነ ሰዓት ድረስ ያመኝና ጭልጥ ያለ እንቅልፍ ይወስደኛል። ከዛ በኋላ ሁሌም ሲሄድ ሐኪም ቤት ሌላ ጊዜም ሲሄድ ይኸው ነው የሚባለው በሽታው። መጨረሻ ላይ አንድ ጓደኛ እዚህ መጥቶ ነበረ። ከዛ በኋላ ለአንድ ሳምንት ተቀምጦ ሄደ። ያው ሴሚስተር ዝግ ባለበት ሰዓት ማለት ነው። ከዛ የአባታችንን መጽሐፍ ይዞ መጣ። መጨረሻ ላይ እኔ ተቀብዬ 2 ቀን 3 ቀን ሳላነብ መጽሐፉን አስቀመጥኩት። የሆነ ቀን ሲያመኝ ማለትም ከ class አስፈቅጄ ወጥቼ መጣሁ። ከዛ በኋላ ሻወር ወስጄ ልክ ሻወር ቤት እያለሁ ውሃው እንደነካኝ በጣም ያመኝ ጀመረ። ገና እንዲህ እንደገባው ማለት ነው። ከዛ በኋላ መጥቼ ተኛሁኝ። እንደገናም ደግሞ ውሃም ሲጠማኝ አንድ ብርጭቆ ውሃ ትንሽ ስጎነጭ ራሱ ውሃው እሱም ያመኝ ነበረ። ምግብ እኔ በፈለኩበት ሰዓት አልበላም ነበረ። ምበላው ውስጤ በሆነ ሰዓት ላይ አምጣ በሚለኝ ሰዓት ነበረ። ከዛ በኋላ ያንን መጽሐፍ ሲያመኝ በዛን ሰዓት አነበብኩት፣ ይዤው ተኛሁኝ። መጨረሻ ላይ ለመውጣትም ያው ያለሁበት ዩኒቨርሲቲ ያው መከላከያ ዩኒቨርሲቲም ስለሆነ ዝም ብሎ አይወጣም። ከዛ በኋላ እምቢ ሲሉኝ እንግዲህ የወንቅ እሸቱ ቅዱስ ገብርኤል አንተ ታውቃለህ ብዬ ተነስቼ መጣሁ። በር ላይም ዘበኛው እንደ ሌላ ጊዜ ምንም ሳትጠይቀኝ ወዴት ነው ስትለኝ አይ ወደ ውጭ ለመውጣት ነው ስላት እለፍ አለችኝ። ከዛ በኋላ ተሳፍሬ ወደዚህ መጣሁኝ። እንግዲህ እዚህ ልክ ባህር ዳር ስደርስ አልጋ ይዤ ሚነጋ አልመሰለኝም ነበር ሌሊቱ። እጅግ በጣም ነበር ያመመኝ። እንቅልፍ ከወሰደኝ በዛው ሄዳለሁ እያልኩ እየፈራሁኝ አልተኛም ነበረ። ከዛ ልክ ጢስ አባይን እንዳለፍኩኝ እንግዲህ የማላውቀው ጉልበት መጥቶ ነው ቀጥታ ወደዚህ ወደ ወንቅ እሸት እስከነ ሻንጣ የገባሁት። ከዛ በኋላ እዚህ ገባሁ። ሻወር ሄጄ ሶስት ምንም የተሰማኝ ነገር የለም። ሁለት ሶስት የተደጋግሜ የታጠብኩ ሻወር እዛ አንዴ ነካችኝ ውሃ እሪ ታስብለኝ የነበረው እዚህ ገብቼ ሶስት ምንም ነገር።
አሁን ከዚያ ወዲህ ባጭሩ እናሳጥረውና ከዚያ ወዲህ ምንም ነገር ሰምቶ አያውቅም። ለቋል። አሁን ምንም አሁን እንደለቀቀ እርግጠኛ ነኝ።
ምንም ነገር አዎ። ከባድ ራስ ምታት ነበረብኝ። ደግሞ የሚገርመው ነገር ሚግሬን የሚባል ራስ ምታት ማለት ነው። የብርሃን ጨረር አይፈልግም፣ ድምፅ አይፈልግም። በቃ ጨለማ ውስጥ ነበር የምተኛው። ጊና ቂርቆስ ለበረከት ስራ ከሰል ሄጄ ሳመጣ ከዛን ቀን ጀምሮ ጸሎት አድርጌ ነበር የመጣሁት። ከዛን ቀን ጀምሮ ይኸው በፀሐይ ስመላለስ አንድም ቀን ሰምቶኝ አያውቅም። እና እግዚአብሔር አምላክ እንግዲህ ወንቅሸቱ የአምላክ ዮሐንስ ሙሉ ለሙሉ ከህመሜ ፈውሶኛል።
እኔ ስኖር ታምሜ ነበር የምኖረው። በእንትን ሁሉ ሐኪም ቤት ሁሉ አሰናብቶ ነበር የምኖረው። በቃ ተስፋ አስቆርጦ ስራ እንዳልሰራ ሁሉ ነበር የከለከለኝ እና በቀን ሶስት አራት ሁሉ በቃ ይሰራኛል፣ ይቀያየረኝ ነበር በጣም ከሁሉም በላይ በቃ ይቀያየረኛል እና ጎረቤቱም ሁሉም ጠልቶ ነበር የምኖረው። እና ደግሞ ያዘን በሽታ ደግሞ ከባለቤቴ ጋር ያናጨኝ ብዙ ነገር ይሰራል ነበር። እንደዚያም ብሎም ደግሞ በቃ እሱ ህመም እያለኝ አሞኝ እያለ ደግሞ ይመታኝም ነበር እና የያዘኝ መንፈስ እኔም በቃ ለማጥፋት ስለሆነ ከዚያ በጣም ሰቃይ ነበር እና ሐኪም ቤት ሁሉ ሰደኝ ብዬ በነፍስ አባት ምናምን ሁሉ ሲወስደኝ ደግሞ በቃ ምንም የለሽም ህመም ነፃ ነሽ፣ ስራ አትስሪ፣ ሽንጥሽ ጎብጧል፣ ሆድሽ እንደዚህ እንደዚህ ያለ ቁስለት አለው ነው የሚሉ። እና አሁን ከዚያ ጀምሬ ስኖር ከዚያ በቃ እኔ የአባ ዮሐንስን በቃ ሁሉን ነገር ስሰማ የአባታችን ከዚያም በኋላ በቃ ልሄድ ብዬ ስመጣ ከዚያም ቀጥ ብዬ ስመጣ ተቆጣኝ ስና በግድ መጣሁኝ በቃ። እና ፊትክን አትቆጣብኝ፣ በቃ አትከተለኝ፣ ብቻዬን መሄድ እፈልጋለሁ ብዬ ሁለት ልጆች ነበሩኝ። እነዚያን ጣልኩኝና ለእህቴ እንደምንም አመቻቼ ቤተሰቡ ጨከነብኝ። ወደዚህ ቦታ መቼም ሲመጡ ታውቁታላችሁ ሁላችሁም እና ገረገረብኝ። ከዚያ ጨክኔ ስመጣ እሱ መጣ፣ አባታችን አገኘው፣ ተባረከ። ከዚያም የአባታችን ሁሉ ታምር ድንቅ ስራ ሲያይ ሁሉ በቃ አመነ እና ለእኔ በቃ የሆነ ርኅሩህ ሆነ። በወንቅሸት ገዳም ማለት ነው። ተጠምቄ ከዚያም ብር ሁሉ ተንከባክቦ አሁን ተማምነን በቃ ጥሩ ፍቅር ሆነን ከዚያ ተመልሼ ሄድኩኝ። አሁን በይብ ሰሞን መጣሁኝ። አሁን ዘመዶቼ ደግሞ እንደዚህ በቃ ቤተሰቡ ምስቅልቅል ያለ ህይወት ነበር የሚኖር። አሁን ተስተካክለውልኛል። ዘመዶቼም ተጣልተው ሊፋቱ ሁሉ ቀን ተቀጥረው ሁሉ የተለያዩ ሰዎች አሁን ተገናኝተው በቃ ፍቅር ሆነው ይኖራሉ። ቤተሰቦቼ ሰላም ናቸው። እህቴ ለ3 ዓመት ያህል ደም ይፈሳት ነበር እና በቃ ገጠር ስትሆን ደም ሲፈሳት ዘመዶቼ በቃ ቤተሰቦች፣ ወንድሞቼ፣ እህቶቼ እያዘሉ ነበር ሐኪም ቤት የሚወስዳት ድንገት ሌሊት ላይ ሲያማት ማለት ነው፣ ደም መፍሰስ ማለት ነው። ከዚያ ከእኛም ስትመጣ እንደ ራሴን ችዬ ከተማ ነው በባጃጅ እየወሰድን ነበር ሐኪም ቤት የምንወስዳት። ከዚያም ምንም ለውጥ የለውም። ከዚያ እህቴን ደግሞ እኔ መጥቻ መጣሁ ለ3 ዓመት ያህል ደም ፈሳት እህቴ አሁን ድናልኝ ተፈውሳልኛለች። ዘመዶቼም አሁን ሰላም ኑሮ ይኖራሉ። እኔም ልጆቼም ደህና ባለቤቴም ጋር ፍቅር ሆኜ በቃ ላየው ራሱ በጣም ያስጠላኝ ነበር እና እንዳይመጣ ሁሉ በቃ ጸልያለሁ። በይው ያስቀረው እያልኩ ነጋዴ ነው እንዳይመጣ ሁሉ ብጸልይ ነበር እንዳይገባ እንዳላየው ማለት ነው። እና አሁን ተስተካክሌ በአባታችን እንባ ጸሎት አባታችን በእውነት ያኑርልን። የኔን ኃጢአተኛይቱን እድሜ ቀንሶ ይስጥልኝ። በቃ ይስጥልኝ አባታችን። አባታችን በጣም አመስግኑልኝ፣ ያኑርልኝ። የማቱሳላን እድሜ ይስጥልኝ። አምላክ ፈጣሪ እንዲሁ ያኑርልኝ፣ የድሃን ባጠራጊ ያኑርልኝ። እና ይሄን የተደረገልኝ ታምር ይሄን ለመግለጽ ከብዙ ትንሽ ፈልጌ ነው። ስላዳመጣችሁኝ አመሰግናለሁኝ።
አቤት።
ግቤ ወረዳ።
ግቤ ወረዳ። ቀበሌውስ?
ቀበሌ አምቦሮ።
አምቦሮ። የደም ግፊት በሽታ ለስንት ዓመት ነበር የነበረበት?
ደም ግፊት 3 ዓመት ታምሜ 3 ዓመት ደም ግፊት በሽታ ይዞኝ ተቸግሬ ተሰቃይቼ አንድ ሰው ከውጭ ከፈረንሳይ እዚህ መጥቶ ድኖ ሄዶ እዛ ደግሞ ልጄ ወደ ዱባይ አለች የኔ ልጄ ያ ፈረንሳዊ እዛው ደርሶ እቺ ኢትዮጵያ ነች ወይ? አዎ ኢትዮጵያ ሰላማዊ አገር ነች፣ አለ ገንዘብ እንደ በነፃ በሽተኛ የሚድን አገር ነው ብሎ እዛ በጉብኝት ሄዶ ሲወራ ልጄ ይህንን ሰምታ ለእኔ ስልክ ደውልልኝ። ስልክ ደውላ እዛ ቦታ ሄዳለ። ሄይ እኔ ደም ግፊት እንዴት ሆኖ ወንቅሸት ገዳማ ውስጥ ያለው ገብርኤል ወንቅሸቴ ማን ነው ደም ግፊቴ እንዴት ሆኖ እስኪ ሄዶ እዩ ብላ ገንዘቡን ላከችና ዛሬ አመት እዚህ መጣ። ልጄም ታሞ ነበር። ልጅንም ይዤ እዚህ መጥቼ እኔ እውነቱ በዛሬ አመት ይደርሳል ወይ ገብርኤል እድናለሁ ወይ በዚህ በሽታ ላይ እድናለሁ ታድናለህ ወይ ብዬ ገብርኤልን ጠየቅኩ። ከዚህ እዚህ አንድ 15 ቀን ቆይቼ ሄጄ ዳንኩት። አሁን ድኜ።
ሆስፒታል ነበር አለበት የተባሉ?
እዛው ሆሳና ሆስፒታል ነበር።
ሆሳና ሆስፒታል።
አዎ ሆሳና ሆስፒታል።
እና ምንድን ነበር ሲከታተሉ የነበረ እንዲድኑ?
እንግዲህ ነው እኔ በወር 90 ክኒን ይሰጠኛል።
በወር?
በወር በቀን ሶስት ሶስት ክኒን እየዋጥኩ እየዋጥኩ 3 ዓመት ከርሜ ይሄን ክኒንንም እምቢ አለ፣ ለሁሉ ነገር እምቢ አለ። እዚህ መጥቼ ድኜ አለ ክኒን አለ አንድሽ ነገር የተባረከች የተቀደሰች አገር ስለሆነች ድኜ ነው ቤት ገባሁ።
ስሜ አመልማል ውሌ ይባላለሁ። የመጣሁት ከበሻ ቀበሌ ወረዳ መተማ። እኔ የተደረገልኝ ታምር ከዛ እንትን ጋብቻ ስነ ስርዓት ልፈጽም ስል HIV ኤድስ አለብሽ ተባልኩ። ሁሉ ከተዘጋጀ በኋላ ከዛ በኋላ እኔ ወደዚህ ለመምጣት አሰብኩና ብቻዬን ወንድም እህት ምናምን ሳልል ብቻዬን መጥቼ ወር ከ2 ሳምንት ስጠመቅ አጎቴ ይመጣልኝ። ከዛ በኋላ ዛሬ ሄጄ ባህር ዳር ስመረመር የለብሽም ተባልኩ። ለእኔ የደረሰ ለሁላችሁ ይድረስላችሁ።
እች ልጅ ማለት ነው የምታያት ልጅ የው በቅፍ የራሱ እንደ ለጋ ጨላ በእጅ ታቅፌ ነው ማስቀምጣት የነበረ። ቆማ መሄድ አትችልም ነበር። ግን በአባታችን ጸሎት ላይ በቃ እኔ ሁላም ራሱ ማለት ነው እኔ እናቲቱን ማደርገው ጭንቅ ብሎኝ አዝኔ እንዳላስቀምጣት ታዝላ አትችልም። ራሱ በቃ ይኸው ታቅፌ ማለት ነው ሳንቀሳቅሳት ሁላ ሙሚ ነው የምትል ነበር። ግን በአባታችን ጸሎት ላይ ዛሬ እንደ ባል ሁና ድና በቃ ይኸው ተስተካክላ እግሯም ሽባ ነበር፣ ተደረቷ በበላይ ነፍስ ያለባት ይመስል ነበር። ግን እንደ ባል ሁና ድና ዛሬ በቃ ይኸው ቁማ ታያታላችሁ። ዛሬ በቃ እንደ ባል ተፈውሳ ማለት ነው። ግን እኔ መናገር ስለማለቁ ነው እንጂ በቃ በወረቀት አስጽፌ እንዲሁም አስገባዋለሁ ራሱ ማለት ነው።
እንዴት ዋላችሁ? እህት የነበረች በሀብል ታስራ የመጣችው አሁን እየሮጠች ነው የምትገኘው። አእምሮዋ ትክክል እየሰራ እንዲሁም እናቴ እህል አትበላም ነበር፣ ቡና እየጠጣች ጠዋትም ቡና ማታም ቡና ነው የምጠጣ ነበር። እሷ ነበር በ2007 ይዛት የመጣችው። አሁን ቡና በራሷ ጊዜ ትታ እህል እየበላች ትኖራለች። እንዲሁም ቤተሰቦቼ በሙሉ ተፈውሰዋል። ለእኔን የሰማ እናንተን ይስማችሁ። ጨርሻለሁ።
አመመኝ ወጋኝ አለች ብትል ጊዜ የአባን ስላሉ ወስጄ በሆዷ አደረኩላት። አሁን ጭንቅ አለና በፊት መርፌ ወጣ፣ ኋላ ቤሳ ምላጭ ወጣ።
ስንት ምላጭ ነው?
አንድ ምላጭ።
ስንት መርፌ?
ሁለት መርፌ።
እንዴት ብሎ ወጣ?
አዎ።
እንዴት ብሎ ወጣ? እና አላደማውም?
አላደማውም፣ ዝም ብሎ ነው የወጣ።
መዘዝ ብሎ ወጣልህ?
አዎ።
መቼ ነው የወጣ?
ትናንትና ምሽት።
ምን አድርጋ ነው ያሉኝ?
ልቤን ወጋኝ አለች። አሁን ልቤን ወጋኝ ስትል ጊዜ ወስጄ አባን ስላሉ በሆዷ ላይ አደረኩላት። አሁን ሽቅብ አደረጋትና በፊት መርፌ ሁለት ወጣ። እዚያ ደግሞ ቤሳ ምላጭ።
አሁን በስቃይ ላይ ባልጋ ላይና በሐኪም ቤት ስመላለስ ንብረቴን ስጨርስ ሌላ ጸበል ሲሄድ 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 ጅባት ምንም መላ ሳላገኝ አሁን ዘንድሮ ካገኘልህ ኦፕሬሽን ተቀደድ ያሉና refer ተብዬ ደሴ።
ከማን ሆስፒታል ነው ይቀደድ የተባለው?
ከቆተት ለአቀስታ፣ አቀስታ ለደሴ ወጪ አለኝ። ተቀደዲ ተብዬ ሰው ላምጣ ብዬ ቤቴ ወረድኩኝ። ቤቴ ወርጄ ውጭ ሀገር ልጆች አለኝ ወደ ናዝሬት ልጄ ዘንድ ደወልኩኝና ቶሎ እናስቀድደኝ እንደዚህ ልቀደድ ነው አልኩት። አሁን ከዛ ልቀደድ ነገ ትነሳ ተነገ ወዲያ እያለኝ ሲል የሆነ ጓደኞች ወልቅሸት ልንከድ ነው አለኝ። አብሬ ለመሄድ ስነሳ አይ ተቀጥረህ እየተቀምጠህ አትሄድም አለኝ ቤተሰብ። እንደቀረሁኝ በማግስቱ አዳሬን አያችን እንግዲያስ ስለቴን ያስገቡልኝ ስልክ ልደውል ጠዋት እደውላለሁ ብዬ እንደተቀመጥኩ አቀባዥረኝ። ሲያቀባዥረኝ መጥቼ ስጸበል አደርኩ። ሰልፉ አዎ በልሜ እንደፊቱ እንዲያብቦ ታየኝ። ሲታየኝ ሌሊት ሁሉንም አፍርሼ ትቻቸው መጣሁ። ስመጣ ልጄ ደወለ፣ የት ደረስክ ልትመጣ ነው ወይ ቀደዳው ቢለኝ አይ ወልቅሸት ገብርኤል እየሄድኩ ነው አለ። እንዴት ኩላሊት ጠጠሩ እንዴት አድርገው ሊያወጡልኝ አለኝ። አይ እኔ ወልቅሸት ገብርኤል ሳልደርስ አልቀደድም አልኳቸው። መጣሁ። እዚህ በደረስኩኝ ደርሼ ስለቴን አስገብቼ ጸበሉ ገባሁ። ስለቱ ብገባ በ3 ቀኔ እንደ ሸረሪት ወተር ያለ ወለቀ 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 ወለቀ። ከዛ መካተቻ ላይ አራት እየው ቀላኝ እንዲያው ጧ ብሎ ሰስተ ሆዴ እንዲያው ጥቁር ነገር ነው ዝም ብሎ እንደ ጨለማ የሚመስል እንደ ደም ቀልቅሎ ወልቆ ሄደልኝ። ከዛ እስኪ ኧረ እንዲያው ያ የሚለኝ ሁላ ብዬ ተኝቼም ብገላበት የበረከት ስራም ጢስ አባይ ስንት ልሸከም ብሄድ የለም።
አሁን በሽታው ጠፍቷል።
ያው በሽታው ጠፍቷል፣ ድኛለሁ።
እኔ ስሜ ወጋየሁ ደጀኔ ይባላለሁ። ከአርሲ አሰላ ነው የመጣሁት። አሁን አረብ ሀገር 8 ዓመት ነው የኖርኩት። 8 ዓመት ስኖር ሰውዬ ከሰሰኝ። አትገቢም አመት አስፈርጄብሻለሁ ብሎ ከለከለኝ። መግቢያ ብቻ አራት ጊዜ አሻራ ብሰጥ አልወጣልኝ። በኢንተርኔት አባን አግኝቼ አለቀስኩ። አሁን በኢንተርኔት አግኝቼ የእሳቸውን ስም ጠርቼ አራት ጊዜ እምቢ ያለኝን አሻራ በአምስተኛው የእጄን አሻራ ስሰጥ በአባ ዮሐንስ አምላክ በሰው ሀገር አታስቀረኝ፣ እውነት አንተ ከረዳኸኝ በደጅ መጥቼ እግርህን እሳለማለሁ ብዬ ስለታደረግኩ አመት የተባልኩትን በ4 ቀን ሁሉ ነገር አልቆልኝ በ4 ቀን አገር የገባሁ እና ለእኔ ደረሰኝ ለሁላችሁም ይድረስ።
እሺ፣ ከ2006 ጀምሬ የቅንጭላት ካንሰር፣ ደም ግፊት፣ ኩላሊት፣ ጨጓራ ቁስለት ነበረብኝ። ከዛን ቀን ጀምሮ የአልጋ ቁራኛ ሁኜ በየሆስፒታሉ በየጠንቋይ ቤቱ ስመላለስ 55,000 ብር ከጨረሱ በኋላ ጥቁር አንበሳ ሄደሽ ቅንጭላሽን ኦፕሬሽን ሁኚ ያሉ። ከዛ ተስፋ ቆርጬ ልጆች ህፃናት እናታቸው ካንሰር ነው የተያዘች አትድንም እያሉ ሲያጨናንቋቸው 12ኛ ክፍል ልጅ የነበር እሱም ሲያለቅስ መጨረሻ ላይ ከጓደኛ የአባታችንን ፎቶ ስላድኖ አግኝቶ አምጥቶ እየሮጠ መጥቶ እመዬ ከእንግዲህ አትሞችም፣ ኮካ በ10 ብር ገዝቶ የአባታችን ጸበል ናት ይችን ጠጭ ብሎ ፎቶቸውን አሳይቶ ያንችንን ለስላሳ እየጠጣሁ እያለ አይ ልጄ ስንቱን አላዳነኝ ድን ብለህ ነው ስለው አባ ዮሐንስ ተስፋ ማርያም የሚሏቸው አባት አግኝቻለሁ፣ ካሁን በኋላ እናቴ አትሞችም ብሎ ያችን ኮካ እየጠጣሁ አንዲት የአባታችን የመንፈስ ልጅ ጥቅማቸውን የምታውቁ ጎረቤት ልጠይቀኝ መጣች። ኮካ ለምን ትሰጣታለች? ጨጓራዋ ቆስሏል እየተባለ ስትለው አይ ኮካ አይደለም ይሄ የአባታችን የአባ ዮሐንስ ጸበል ነው ስላት፣ ኧረ እምነቱ ከኔ ቤት አለ ብላ ጸጉሬ ላጭታ ጸጉሬ ከላይ ላይ ብን ብሎ ጠፍቶ ይህን ያህል ጊዜ ሰቃይ የነበረው የዛነት ማታ ያንንም ጠጥቼ በጧት ያንን ቀብታይ በሁለተኛ ቀኑ እንቅልፍ ወስዶኝ ብነሳ ላበት ማስታገሻ መወስድበት ቂጤ የደም ስሬ ደንዝዟል አብጦ። ከዛ መጨረሻ ላይ ከእጄ ያን የምውጠው ማስታገሻ ማታ በቃ ካሁን በኋላ ተሽሎሻል ብለው እኔ ላይ ዶክተርሽ ብለው ይሄ እንደዚህ መጥተውኝ መድኃኒቱን ከእጄ ላይ አረገፉብኝ። ብንን ስል ላበት ውጦኛል። ራሴ ምንም የለም፣ የሚሰማኝ ነገር የለም። ከዛ ተነሳሁና ሬ እንደዚህ እንደዚህ አይነት አሳየኝ ስል ወዲያውኑ እየደጋገመች ያቸው ጎረቤት ያንን ጸበል እናንተ ስትሰጠኝ ተሻለኝ። ያ በሽታ ሁሉ ጠፋ። ሄድኩና ባህር ዳር ስመረመር የለብሽም አለ።
ባህር ዳር የት ሆስፒታል?
አዲላስ የለብሽም አለ። ከዛ ተደስቼ አሁንም መረስ ትቆዩ እንደው ያመኛል እያሉ ስጨናነቅ እግዚአብሔር ይመስገን እስካሁን የለም ደህና ነኝ። አሁን መጥቼ ጭስ አባይ ደርሼ በእግሬ እየተንከባከብኩ ያለምንም ነገር መጣሁ። መጥቼ ቤተክርስቲያን ልሳለም ስገባ ከላይ ላይ የሆነ ነገር እንዳሞራ በሮ ሄደ። ከዛ ወዲህ ልጄም በተስፋ ትምህርቱን እየተማረ የአንደኛ ዓመት ዩኒቨርሲቲ ተማሪ ሆኖልኛል።
ማነው ስሞት?
እመቤት አበበ፣ የመጣው ፓዊ ወረዳ ቀበሌ መንደር 7 ቀጠና 2።
ቀበሌ
እኔ ያው በዚህ ታላቅ ገዳም የተደረገልኝ አድርጎት በጣም አቅም በላይ ነው። ለእኔ አቅሜ በላይ ነው። ሚስቴ ታማ በሰንሰለት ታስራ ነው የመጣች ከዚህ ቦታ ስትመጣ ማለት ነው። ከዚህ የመጣች ግን በ7 ቀኗ ሰንሰለቱ ተፈታላት። ለእኔ ደረሰ ያው ይድረስላችሁ። እንደገና ከዚያው እሷ ከመዳኗ በላይ አንድ ሰው ከቤታችን ደግሞ ታሞ መጥቶ ተኝቶ እምነትና ጠበል ሰጥቼው ያን ሰውዬ ደግሞ በ3 ቀኑ ድኖ ለስራ በቃ። ገብርኤል ሰምቶኛልና እኔን የሰማ እናንተን ይስማችሁ።
ፈንታሁን እባላለሁ። የመጣሁት ከጎንደር ነው። መናገር የፈለግኩት ምንድን ነው፣ በአባታችን በአባ ዮሐንስ ምስል አድኖ ከቤት ሆነን ልጄን እንዴት እንዳዳንኩ ምስክርነት ለመስጠት ነው። እና ልጄንም ቡዳ ይበላታል እና ቡዳ መሆኑን ካረጋገጥን በኋላ ጎረቤቱ ሁሉ የቡዳ መድኃኒት ይምጣ፣ ግማሹ የጅብ ቆዳ ይምጣ፣ የቡዳ መድኃኒት ይምጣ እያለ ሲል አይ አይሆንም፣ የአባታችን ምስል አለ፣ በዛ ነው የምናድናት ብለን የአባታችን ምስል ገና ከፊቱ ላይ ስናቀርብበት በላኝ በላኝ እያለ ጮኸ፣ ለፈለፈ። አታቅርቡብኝ፣ የዚህን ጸጉሯም ሞሎክሴ አታቅርቡብኝ አለ። አልለቅም አለ። ትለቃለህ አልነው እኛ በእሳቸው ምስል አድኖ ትለቃለህ አልነው። ከዛ በኋላ በግንባሩ በተለያየ ቦታ ምስሉን እያደረግን ስናስጨንቀው የመጨረሻውን ጩሆ ተገዝቶ ምሎ ወጣ እና መጨረሻ ላይ ተዘፍልፋ ልክ ከዚህ እንደምናየው ተዘልፍልፋ ወደቀች። መጨረሻ ላይ ነቃች እና ይህን ታምር እቤቴ ሁኜ አይቻለሁ። ስለዚህ ሁላችንም ወደፊትም ቢሆን በሚያምን ጊዜ የእሳቸውን ስዕል አድኖ በየቤታችን አድርገን ብናሻሽ ወይም ደግሞ ለመንፈሱ ብናሳይ መንፈሱ ጫድሮ ለፍልፎ መልቀቅ እንደሚችል ሁላችሁም ግንዛቤ እንዲኖራችሁ ለመግለጽ ያህል ነው። ይህን እድል ደግሞ ያው እኛ ስላገኘን እናንተም ደግሞ መልካም እድል እንድታገኙ እየተመኘው አባን እድሜያቸውን ያርዝምልን። የቆሙት ለእኛ ነው። እኛን ለማዳን እግዚአብሔር ሰጥቶናል። እግዚአብሔር እድሜያቸውን ከፍ ያድርግልን። አመሰግናለሁ።
አሁን በአባታችን በአባ ዮሐንስ በቅዱስ ገብርኤል ላይ ብዙ ነገር ተደርጎልኛል። ታዋቂ ለአዋቂ ስንከረተት የነበረው፣ ሐኪም ለሐኪም ስንከረተት የነበረው፣ 8 ዓመት ሙላ ተኝቼ ከዘመድ አልሄድ ከልቅሶ አልውል፣ ከልቅሶ ስሄድ በዚያው ወድቄ መቅረት ነበር። ከዘመድ ስሄድ በዚያው ወድቄ መቅረት ነበር። አሁን በ8 ዓመት ሁሉንም አርጌ አርጌ ገንዘቤን ስጨርስ ሀብቴን ስከላ ቅዱስ ገብርኤል አባታችን በመንፈስ ስበው አመጡ። ከዚያ ቦታ ሲኬድ አይዳንም እያለ የሀገራችን ሰው ይል ነበር። አሁን ታምሩነን አንዳንዶች ሲነግሩን አናምንም ነበር። አሁን በመንፈስ በቃ ሲለኝ አባቴ አባ ዮሐንስ ጎትተው አመጡኝ። ከዚህ ቦታ መሬቱ አያበቅል፣ ጓሮ አያበቅል። ጓሮ ለዚህ ለከብት ሙጫ አናጭድበትም ነበር። አሁን ዛሬ ያለ ማሽላ ያለ ስንዴ ስንዘራው እንደ ሰው አዳባሪ እናወጣ እንዘራናለን ብሎ ይቀራል። እንደ ሰው ከምርና ባዶ ገለባ ሆኖ ይቀራል። አሁን ዛሬ መሬቱ እህል ብቻ፣ ቦታው እህል ብቻ። ላሞቹ ሲታለቡ አንዲቱ ላም ጥሩ ደም ወርታ አለበች። ቅቤ አይወጣቸው ነበር። ለዚያውም በግ ፍየል ማለቅ መሞት። አሁን ዛር ነው እየተባለ እናቴ ታመልካለች። ያንን ሁሉን አርጊ ዳንግሌውን ነጩን የሌለንን ያን እየገዛን መከራ እንከት ነበር። አሁን እዚህ ቦታ ከመጣሁ ሁሉም ነገር ቡናንም በዚህ እንደመጣሁ ወዲያው ተውልኝ ብዬ በወሬ ላኩ ለልጆቼ። ቤተሰብ ያመነ ባሌም አመነ። ወዲያው ቡናን ሁሉ አርግፍ አርገን ተውነ። ፍንጃሉን ሁሉ የትም እዚህ ይመጣል አላልን ተውነ። አሁን ጨርቁ፣ መሳሪያው፣ ሁሉም ነገር ገንዘባችን ጨርሰናል። ከዚህ ቦታ አንድ ገንዘብ ሳይከፈል ሊዳር ጭርስ ስናደርግ ወደዚህ መጣን። ዛሬ ለአባቴ ለአባ ዮሐንስ የድንጋይ ምሰሶ የብረት ምሰሶ ያድርግልኝ እንጂ ሁሉ ነገር ተፈውሶልኝ፣ ሁሉ ነገር ተደርጎልኝ፣ ሁሉ ተሟልቶ ላሞቹም ቅቤ ብቻ ወተት ብቻ መውለድ ማሳደግ። ዛሬ እዚህ ከመጣሁ ወልዳ ያ ቅቤ ዝም ብሎ ሻኔ አይችለውም የሚወጣ ቅቤ። ዛሬ ሁሉም ተደርጎልኛል። አዎ፣ ይህ የተደረገልኝ በአባታችን በአባ ዮሐንስ ላይ ነው እና ሁሉም ከዚህ ቦታ የደረሰ ሰው የማይድን የለም። ራሱ ከእምነት እያነሰው ራሱ ቸኩሎ እየሄደ ነው እንዲሁ አልድንም አልሆነም የሚል በራሱ ጊዜ ነው እንጂ፣ በራሱ ጊዜ ነው እንጂ እምነቱን አጠና ከዚህ ትንሽ እንደ በሽታው ተቆየ። እኔም አሁን ይሄን ያስቆጠረብኝ የዛር መንፈስ ሆኖ ሁሉም ስላደረኩለት ልብሱንም መብሉንም የሚቀረው የለውም ነበር። አሁን ልብሴንም መሳሪያዬንም በሙሉ አምጥቼ ቅዱስ ዮሐንስ አዚህ አስረከብኩኝ። ዛሬ በየትም ብሄድ እምቦይ እምበለው ሁሉን ያገኘሁትን ዛሬ ግጥ መብል ሁላ አልበላም ነበር። ሁሉን እበላለሁ፣ ሁሉን እጠጣለሁ። ዛሬ ከሰው ጋር እውላለሁ። እንደ ልቤ በአባታችን ላይ በቅዱስ ገብርኤል ላይ እንደ ልቤ ነጣ ወጥቻለሁ።
እግዚአብሔር ቤተሰቦች እንደምን ዋላችሁ? እኔ ወለተ ማርያም ወልደ ሚካኤል እባላለሁ። የመጣሁት ሰሜን ጎንደር ወረዳ ጎንደር ከተማ ቀበሌ ክልለ ሩፋኤል ሲሆን በዚህ ገዳም በአዳም ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት የተደረገልኝ ታምር ለመጀመሪያ ጊዜ እኔ በዛር አምልኮ ቤተሰቦቼ አሳድገውኛል። ዶሮም ተዘጋጅቶልኝ ስትሞት እየተተካልኝ ነበር የምኖረው። ከዛም ትምህርት እየተማርኩ እያለ ጨርቄን ጥዬ አበድኩ በድግምት ምክንያት። ከዛ ወደዚህ ይዘው መጡ። ከዚህ ይዘው መጡ። 11 ዓመት ተምሬ ስሜን አልጽፍም የነበር። 2008 ሰኔ 8 ዓመተ ምህረት ሰኔ 8 ቀን ገብቼ ሰኔ 12 ስሜን ለመጻፍ በቃው። ከዛ በመቀጠል አባቴ አይኑም አያይም ጆሮውም አይሰማም የነበር።
እኔን ለመጠየቅ ሐምሌ 17 መጡ። 2 ሳምንት እንደተጠመቀ ዓይኑን በራ፣ ጆሮውን ሰማለት። እልል ብላችሁ አመስግኑ። ከዛ በመቀጠል ጸበል ሳልጠጣ ምን ሳልል 9 ቀን ሙሉ በታች የተቀቀለ ስጋ፣ ስብ፣ ደም፣ ቅርፊት፣ ክሰል፣ ሚያዝያ 30 ግና ቂርቆስ ላይ ትል ወጦልኛል። 27 እንቁላል በታች እያለኝ የላይኛው ቅርፊቱ የሌለ ሆኖ ውሃ የሚመስለውና ቢጫው አስኳል ሆኖ 27 እንቁላል ወጦልኛል። በተጨማሪ ደግሞ 27,070 ሰራዊት ወደ ሲኦል ገብቶልኛል። ለእኔ የደረሰ ለእናንተ ይድረስላችሁ። እኔ ከዚህ በመምጣቴ ደግሞ የጎረቤት ልጅ ጎርሚጥ የሚባል ቁስል ሁለት እግሯ ሁሉ ድግድግ ብሎ ቦክቶ ቆስሎባት የጊና ቂርቆስን እምነትና ጸበል ሰጥቻት ያንን ስትቀባ ቆስሉ ደረቀላት። እህቴ 6 ዓመት ሙሉ እንጀራ አትበላም የነበር። የምትበላው ፓስታና መኮረኒ ነው። የምትጠጣው እሽግ ውሃ፣ ሚሪንዳ፣ ለስላሳ ነገሮችን እሽግ ነገር ነው የምትጠቀም። ልክ ከዚህ ስትመጣ ጨነቀኝ። ምን ልትበላ ነው ብዬ በጣም ጨነቀኝ። ከዛ ዳቦ ቆሎ ይዛለች፣ ኩኪስ ይዛለች፣ የምትጠጣው እሽግ ውሃ ይዛለች። ከዛ ወዲያውኑ እንደደረስን ጸበል አልተጠመቅንም የነበር፣ ውሃውን ጠጣች። የዚህን የባምቦውን ውሃ ኮቸሮን በላችልኝ። እልል ብላችሁ አመስግኑልኝ። ከዛ በመቀጠል የሆነ ሰውዬ አሰሪዬ ነው፣ አባተ አበበ ይባላል። ለ17 ዓመት ሙሉ የደረት አስም እያስጨነቀው እያለ እኔ እየሰራው እያለ በሱ ኩባያ ማንም ሰው አይጠጣም፣ ከሱ ጠገብ ማንም አይቀመጥም፣ ሁሉ ይፈራዋል። ከዛ እምነትና ጸበሉን በጥብጬ ስሰጠው 4 ቀን ታመመ። መርዝ ነው የሰጠሽ ብሎ እኔን ያዘኝ። ከዛ በኋላ የበረሃው መናኝ ተአምር ይሰሩልኛል፣ ችግር የለም አባ ዮሐንስ ከጎኔ ናቸው ብዬ መታወቂያና ብሬ ተያዘ። ከዛ 4 ቀን በኋላ normal ትንፋሽ ተነፈሰ። ከዛ እግዚአብሔርን እያመሰገነ ከተፈወሰ 1 ዓመት ሞልቶታል። መጥቶ መመስከር ስለማይችል ሩቅ ስለሆነ ቦታው ነው እኔ ልመሰክር የቻልኩት። እንደገና ቅዳሜ ደግሞ አባታችን እዚህ ፈውስ እያደረጉ እኔ የቤት ቁጭ እንዳልኩ 3 መርፌ ወጣልኝ። በተጨማሪ ደግሞ አባታችን ባዘጋጁት ዝክር ማታ እሑድ ዕለት ማታ ያን ዝክር ስበላ ክሰል ወጣልኝ። ክሰሉና መርፌ ወይ ለምስክርነት ይዤ ቀርቤያለሁ። ለእኔ የደረሰ አምላከ ዮሐንስ የበረሃው መናኝ ለእናንተም ይድረስላችሁ። ብዙ ታምር ተደርጎልኛል። አመሰግናለሁ።
እኔ የመጣው ከታች አርማጭሆ ሳንጃ ወረዳ ነው። ለአንድ ወር ያህል ማለት ነው። ይሄ ሁለቱ እግሬ ከጉልበቴ በበታች ያብጥ ነበር። እዚህ መጥቼ በመጠመቅ እጄም ያብጥ እንደዚህ ያኮረኮምኩት አይዘረጋልኝም፣ ከተዘረጋም አይኮረኮምልኝም ነበር። እዚህ በመጠመቅ ደግሞ እግሬ ደግሞ እንደዚህ ካለ ሰው ለምኜ ነው የሚያነሳኝ። አሁን ግን እዚህ በመጠመቅ ይኸው እንደምታዩኝ እንደፈለኩት ሆኜ እንቀሳቀሳለሁ። ለእኔ የደረሰ አምላከ ዮሐንስ ለእናንተ ይድረስላችሁ።
ያመኝ ነበረ። በ13 ዓመት ጸበል ለጸበል ሄድ ነበር። ግን ማንቀጥቀጥ፣ ጸበል መቆም አልችልም። ቤተክርስቲያን ዝክር ሲዘከር መዘከር አልችልም። ቆሜ ያስለቅሰኛል። ቤተሰብም ራሱ ጠልቶኝ ነበረ። እዚህ መጥቼ ወንቅሸት ሂጂ ሲሉኝ ግን ከጥርሴ ካፌ ውስጥ በጣም ደግሞ ካፌ ሽታ በጣም ያሰቃየኝ ነበረ። ደም ራሱ አፌን እየሸፈንኩ ነበር የሚሄደው። ቤተሰብ ጋር ሰው ጋር መቆም አልችልም ነበረ። ተነስቼ አፌ ደም ይወጣ ነበር። ከዚህ መጥቼ ግን ደም ከዚህ መጥቼ በህልሜ ከጸበሉ እያለሁኝ ካፌ ውስጥ አልወጣም አልዋጥም እያለ የሚያሰቃይ በሽታ ከወንቅሸት ገብርኤል ሂጂ ሲሉኝ ግን እንደ ሞራ እየተጎተተ መሬቱን አልብሶ ተጥርሴ ሲነቀል አየሁት። ወንቅሸት ሂጂ ሲሉኝ ገና ቤት እያለሁ ተሻለኝ። እዚህ መጥቼ አባዬ በስልክ ሲፈውሱ ሳለ ጾሙ እንደገባ ነው የመጣሁት። አንቀጠቀጠኝና ሰው በአምስት ስድስት ሆኖ ነበር የሚይዘኝ ማለት ነው። መጀመሪያ ስመጣ ቁሜ ከዛ በኋላ አባታችን ነይ ሲሉ ቁሜ እንደዛ በእግሬ ወደታች ከላይ የነበረው በእግሬ ወጣና ሰግጄ ጸሎት ተጠምቄ ከዛ ተሻለኝ። ከዛ ጀምሮ ግን ደህና ነኝ፣ ተሽሎኛል። በጣም እነሱ ሲዘምሩ የቀረ ደስታ ነው የሚሰማኝ። እንኳን ሊያንቀጠቅጠኝ ዝክሩን በልቼም ካፌ የሚወጣው ደም ንጹህ አየር ተነፍሳለሁ፣ እንደ ሰው ሁኛለሁ። ቤተሰቤ ጠላይ ዛሬ ሊወደኝ ነው፣ እግዚአብሔር ይመስገን። ቤተሰቦቼ አይወዱኝም ነበረ፣ ዛሬ ወዶኝ እነሱ መጥተው እንደሚያምኑልኝ አምናለሁ። አባታችን ያቆይልን፣ እድሜ ጠጋ በረከት ያድልልን።
ያለሁበት ወርካምባ ነው የሚባለው።
ወረዳው ማለት ነው።
ወረዳው ደግሞ ሰሜን ሸዋ።
ሰሜን ሸዋ ወርካምባ ከሚባል ቀበሌ። እና ካንሰር ለስንት ዓመት ነበር የነበረበት?
በቃ 11 ዓመት። መጀመሪያ ገና መጀመሪያ ልጄን ስወልድ የቀኝ ጡት ያበጠ ፈነዳ። ተዚያ ዝም ብዬ በግራ ጡቴ እያጠባሁ አራት ልጅ ወለድኩ።
ከዛስ?
ተዚያ ባስ ስል በ11ኛው ዓመት በቃ ባሌ አይ እኔ ሰርተሽም አልበላሽ በቃ እናትና አባትሽ ያስታሙሻል።
እናት ተፋቱ ማለት ነው።
አዎ ተፋታ።
ከዛ ሆስፒታል ስትሄዱ ምን በሽታ ነው አሉ?
ከዚያ በቃ ስመረመር እዚያው በቅርቡ ነው። አይ ይሄማ ካንሰር ነው በቃ ጡትሽ ኦፕሬሽን ታልሆንሽ አድኝም ነው ያለው።
አድኝም ተባለሽ። እና ከሰው ጋር
አድኝም እና እኔ አልቀደድም ኦፕሬሽን አሁን እንደዚሁ ልሙት ብዬ ቁጭ እንዳለው ተውጭ ሀገር ያክስቴ ልጅ ነኝ። እናቷ ደግሞ በቃ 10 ዓመት ይሆናል እብድ ነኝ። በቃ ጨርቋ ማዕደን ነው ያገኘችው መብላት ነው። እሷንም ይዘሽ ክጂ አንቺም ትድኛለሽ አለችኝ። አሁን ይኸው ተሰው እላለሁ ያገኙትን እበላለሁ። አባታችን የባረኩትን አዲስ ዮሐንስ ሐኪም ቤት የከብት ስጋ እንዳበይ ብሎኝ እነሱ አፈሩን ቢባረኩት እበላዋለሁ። እንዳሁን ሳላቅ ግን አዲስ ዮሐንስ ስገባ አልበላሁትም። ስጋ እንጀራውን በላሁና ለጓደኞቼ ሰጠኋቸው። ግን አባታችን እሺ እናቴ እሺ እሺ
እሺ ቆይ አሁን ቆይ ቆይ ገብቶኛል። አሁን ጊዜ ለማሳጠር ይሄ ሌላ ስለሆነ ስራው ከሰው ጋር አያስጨምረኝም ነበር ብለዋል።
አዎ መፍጀት ማቃጠል፣ አዎ መፍጀት ማቃጠል አልችልም።
ምን ስለሚያደርገውት ነው በሽታው? ሰውነቱን ስለሚያቃጥለው መቋቋም ራሱን ስለማይችሉ ማለት ነው።
መቋቋም ተሰው መቋቋም አልችልም።
አሁን ድኗል ሙሉ በሙሉ።
አሁን ድኛለሁ በቃ።
የመጣሁት ከአዴት ወረዳ ነው። ያው በዚህ ገዳም የተደረገልኝ ታምር ለመመስከር ያክል ነው። ያው በመጀመሪያ ወደዚህ ገዳም እንድመጣ ያደረገኝ አባቴ በጣም ይታመም ነበር። ታሞም ለዘመናት ለ2 ዓመት ለ3 ዓመት ምናምን ስራ መስራት አይችልም። ስራ በሚሰራ ጊዜ ሰውነቱ ይቆራረጣል። ሰውነቱ ሲያዩ ግን በጣም ቆንጆ ነው፣ ብዙም የታመመ አይመስልም። ግን ስራ ሲጀምር ያመዋል። እሱንን ያው ወደ ወንቅሸት ገዳም እንዲመጣ በማድረግ እሱን ይዤ መጥቻለሁ። በእሱ ምክንያት እኔም ስጠመቅ ያው በደሜ HIV ኤድስ ሲገኝብኝ ነበር። ያው አንድ ወር ባልሞላ ውስጥ ከHIV ኤድስ ተፈውሻለሁ ማለት ነው። የኔ ደረሰ እናንተ የሚደርስላችሁ። ሌላም ያው ተጨማሪ በውስጥ ብዙ ህመም ነበረብኝ። ልቤን ያመኛል። ልቤ ከተነሳብኝ ቁሜ መሄድ አልችልም። ምግብ መብላት አልችልም። እንደገና ሽንት በምሸና ጊዜ በጣም ያመኝ ነበር፣ ያቃጥለኝ ነበር። ከዛም ላይ የጭንቅላት መጨናነቅ ነበረብኝ። አሁን አንድ ወር ባልሞላ ውስጥ ተፈውሻለሁ። የኔ ደረሰ እናንተ የሚደርስላችሁ።
እንደምን ዋላችሁ? እንደምን እስከ ሰዓት አደረሳችሁ? እኔ የመጣሁት ከእስቴ ወረዳ ነው። የተደረገልኝ ታምር ትንሽ እነግራቸዋለሁ። እኔ የወጣልኝ በሂዳር ነው የመጣሁት። ለ3 ዓመት ያክል በበሽታ ያሰቃየኝ ነበረ። ከዚህ በሂዳር ከመጣሁኝ አባታችን ዝክር ሁለት በመቅመሴ 30 ሚስማር፣ 10 መርፌ፣ 7 ክሰል፣ 10 ድንጋይ፣ አንድ ደብተር፣ 3 መርፍ እንትን ቤሳ ደግሞ የሆነ ደግሞ አለ በእንትን በቀርጾ ነው ያዘው የለውም ሞቷል። ቀርጾ ዞታል። እንደዚህ አድርጎ ወጥቶልኛል። ለእኔ የደረሰ አምላክ ዮሐንስ ለእናንተ ይድረስላችሁ።
ጆሮ ያለው መስማት ይስማ። ከቤት ሄደን የምናገኘው ምንም አይደለም። እግዚአብሔርን ለእናንተ ለህመምተኞች ለእኛ ይህ ትልቅ ተስፋ ነው። ሰይጣን ዲያብሎስ ይህ ምስማር ሁላችሁም ታይታላችሁ፣ ሁላችሁም እናሳያችኋለን። አዎ ተቀርጾ ተማናውሬ ነገር ይኸው እንግዲህ ምስማሩ ያለ ምስማር ሾሾ
መረጃ ሰዎች ያዩ አሉ።
ሲወጣ መረጃ አሉ ሰዎች ቀርጸው ያውሳል። አውሬውን ማለት ነው እንግዲህ አውሬው አለ ተቀርጾ በመረጃ ነው ሲወጣ ማለት ነው እንግዲህ መርፌዎች አዲስ ናቸው። ምስማሮች፣ ምላጮች፣ ክሰሎች እንዲሁም ድንጋይ እና የተለያዩ ወረቀቶች እንደምቆያቸው ገበች አባታችን ያው በትንሳኤ ድምጻችሁን ቀንሱ። በትንሳኤ እነሆ 10 በሬ አርደው በባህር ለገቡት እነሆ ሰው በመንገድ ለገደላቸው ሽፍታ ለገደላቸውና እነሆ ነፍስ ይማር ላልተባሉት ሰው ለሌላቸው 10 በሬ አርደው ህዝቡን ሲጋብዙ እነሆ ያን ዝክር አባታችን ባርከው የሰጡኝ ዝክር ቀምሼ እነሆ የሁሉ መርፌውና ምስማሩ ጠጠሩና ክሰሉ ወጣልኝ። ሌላም አውሬ ነፍሱ ሙቶ ነው ሰላም ተቀረውና አውሬ ወጥቶልኛል።
ሞባይል ላይ ያለ ሞባይል ላይ ማየት ይችላሉ። ሞባይሉ ያለ በደንብ አይቼዋለሁ።
አዎ ከሞባይል ተቀርጿል። አሁን መረጃዎችም ሰዎች ሲወጡ አሉ።
ብዛት ሁለት ነው። ሁለት ሁለት ነው ትልልቅ አየሁ።
ያው እንግዲህ ሁለት ትላልቅ አውሬ ነው።
አዎ ማየት ትችላላችሁ። የሆነ ክርክራት ያለው ነገር አውሬ ነው። ሁላችሁም እናሳያችኋለን። እግዚአብሔር ይህን በስምንተኛው ሺህ ላሳየን የእግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ለታችን የደረሰ ሁላችንም በምሕረት ዓይኑ ይጎብኘን።
ማነው ስምሽ?
ማስተማሪ ማስተዋል ማረው። የመጣሁት ከስቴ ወረዳ ቀበሌ ጅባስር።
ጅባስር።
እኔ ስሜ ጸገነት ይባላል። ጸገነት ይባላል። ትውልድ ያደግኩት አዲስ አበባ ነው። አባቴን በኢንተርኔት ያየኋቸው ቤሩት ሆኜ ነው። እሳቸውን ከማየቴ በፊት በጠንቋይ ነበር ማምነው። ዛር እንደዚህ ነው ቢሉኝ እንኳን ሰው አልሰማም ነበር፣ አላምንም ነበር። ከእግዚአብሔር የተላከ ነው እንጂ የሚመስለኝ ሰይጣን ነው ብዬ አላውቅም። አንድ ቀን ባላሰብኩት በጣም በከፋኝ ሰዓት ስራ ፈትቼ እያለቀስኩኝ በነበር ሰዓት አላሰብኩትኝም። ዝም ብዬ ስልኬን ስጎረጉር የአባታችን ፎቶ ፊት ለፊት መጣልኝ። ከዛ ስከፍተው እኒህ ሰውዬ ደስ ሲሉ ብዬ ከፈትኩት። ስጫነው ጊዜ መንፈስ ፈውስ ስነ ስርዓት ነበር። እሱን አየው። ግንቦት 12 2009 ቅዳሜ ቀን ነው። በቃ እሱን ካየው ጀምሮ እግዚአብሔር ይመስገን በቃ በጠንቋይ ማመኔን ተውኩኝ፣ ወደ ሃይማኖት ተመለስኩ። እሱን ካየሁ በኋላ በቃ ህልሜ ሁላ መስራት ሳይሆን አባቴ አባ ዮሐንስን ማየትና ወንቅሸት ቅዱስ ገብርኤል ገዳምን ማየት ብቻ በቃ ህልሜ ሁላ እሱ ሆነ። አንድ ሁለት ወር ሰራሁኝና ህጋዊ አይደለሁም፣ ቀጥታ መምጣት አልችልም። መታሰር ነበረብኝ ግዴታ። ብር ከፍዬ 3 ቀን ነው የምትታሰሪ ተብዬ እስር ቤት ገባሁ። ከዛ እስር ቤት ገብተን ከ10 ቀን በላይ ያለ ምግብ ያለ ውሃ ነው የታሰርነው። ግን በእግዚአብሔር ኃይል ያው ብር ያለው እያዋጣ እየገዛ ይሰጠናል። ያው አንድ ለሁለትም ቢሆን በልተህ ትውላለህ። ከዛ አንድ ቀን ተኝተን አንድ ክፍል ውስጥ ለ21 ነበር የታሰርነው። ግማሽ ይተኛል፣ ግማሽ አይተኛም። ያው አንዱ ሲተኛ አንዱ ነው የሚነሳው። ጠባብ ነው ቦታው። አንድ ቀን ተኝተን እንደዚህ አልተኛሁኝም፣ በጉልበቴ ተደግፌ እንደዚህ ሸለብ ነገር አድርጎኝ ነበር። አንዷ ከኋላ የትመጣና ጸገነት ጸገነት ትለኛለች። አቤት እላታለሁ። አሁን ይሄ በር ይንኳኳል፣ ይሄ በር ሲንኳኳ እንዳትከፍች ትለኛለች። ምን ነው ስላት የሚገባው ሰውዬ ያቃጥለኛል እንዳትከፍችለት ትለኛለች። መልስ አልሰጣትም፣ ዝም ብዬ እተኛለሁ። ከዛ በር ይንኳኳል። ተነስቼ ስከፍተው አባታችን ገቡ። ብርሃን ገባ እስር ቤት ውስጥ። መንፈሱ ተቃጠልኩ እያለ ጮኸ። በቃ ያለት በጣም ደስ አለኝ። አባታችን እንዳልተው ቅዱስ ገብርኤል እንዳልተው አመንኩኝ። ቅዱስ ገብርኤል ከኔ ጋር እንደሆነ ቅዱስ ገብርኤል አወቅኩ። እግዚአብሔር ይመስገን። ከዛ በኋላ ብዙ አልታሰርኩኝም። መጣሁ። ቅዳሜ ቀን ገባሁኝ። እግዚአብሔር ይመስገን። ማክሰኞ ትኬት ቆረጥኩ። ሮብ አደርኩ። ሐሙስ ወንቅሸት ገባሁ። ወንቅሸት ቅዱስ ገብርኤል ገብቼ መጠመቅ ጀመርኩ። በፊት በግራ ጎኔ መተኛት አልችልም። እኔ ግን በሽታ ነው ብዬ አስቤው አላውቅም። በግራ ጎኔ ስተኛ ተገልብጦ መጥቶ እዚህ ጋር የሚሰነቀርብኝ ነገር ነበር። ወንቅሸት ቅዱስ ገብርኤል ገዳም መጥቼ መጠመቅ ከጀመርኩኝ ከሳምንት በኋላ ነው። እንደ አጋጣሚ በግራ ጎኔ ስተኛ ደነገጥኩኝ። ለብዙ ሰዓት ለሆነ ለሰዓት ያህል ያመኛል፣ ይሰነቀርብኝ ነበር። ደንግጬ ብድግ ስል ምንም አልተሰማኝም። ተመልሼ ስተኛ አልተሰማኝም ወይ አልኩኝ። እግዚአብሔር ይመስገን በሽታ ነበር ሄዶልኛል። አባታችን አመስግኑልኝ። እናቴም እጢ በሽታ ነበረባት። ኦፕሬሽን ትሆኛለች ተብላ ከ2 ዓመት በላይ ያማት ነበረ። እኔ እዚህ መጥቼ በመጠመቄ ጸበል በመጠጣቴ እና ደግሞ አባታችን አሁን ከውጭ የመጡ ጊዜ ለደብረ ዘይት እሳቸው የረገጡበትን አፈር ሳር ምናምን ሰብስቤ እህቴ ለደብረ ዘይት መታ ነበር። ልኬው እሱን በመቀባት ያንንም በማጨስ እግዚአብሔር ይመስገን ከእጢው ድናልኛለች እናቴ። እኔም ኪንታሮት ነበረብኝ ኪንታሮት እግዚአብሔር ይመስገን። አባታችን አመስግኑ።